አንዱ ስለ ሀገራችን ያለን እይታ ነው። በቅርቡ እዚህ አዋሽ እና አሰቦት አካባቢ ፓርኮች አሉ። ሁለት national ፓርኮች አሉ። አዋሽ National Park እና የአሰቦት National Park። እነዚህ ሁለቱ ፓርኮች ኢትዮጵያ ውስጥ በጣም ረዥም ጊዜ የቆዩ ፓርኮች እና ሰፊ መሬት ያላቸው ፓርኮች ናቸው። ብዙ variety wild animal አላቸው። በእኛ አያያዝ ምክንያት ተዳክመዋል እና ከደቡብ አፍሪካ በፓርክ ላይ የሚሰሩ ሙያተኞች መጥተው ሁለቱን አዩ። ሰሜን ተራሮችን አላዩም። ጨበራ ጩርጩራን አላዩም። ዝሆን በሰልፍ የሚሄድበትን አላዩም። ባሌን አላዩም። በጣም ብዙ ቦታ ታውቃላችሁ። ጋምቤላ፣ ቤኒሻንጉል ብትሄዱ በጣም ብዙ ቦታ ሰፋፊ ፓርኮችና wild animals አሉ ኢትዮጵያ ውስጥ፣ አላዩም። ይሄኛውን ብቻ ካዩ በኋላ ሪፖርት ሲያደርጉልኝ ይሄ ሀገር በጣም ትልቅ potential አለው። እኛ ያን ሁሉ ሳፋሪ የምንጠራው የእናንተን ያክል potential ኖሮን አይደለም። አዋሽን አሰቦትን አጥር በማጠር ብቻ በጣም በርካታ የሸሹ የጠፉ animal ኦች እንዲቆዩ ማድረግና ትንሽ ሪዞርት ሰርታችሁ ከፍተኛ የቱሪስት አቅም መፍጠር ትችላላችሁ። ግን የምትሰሩት ስራና አደራረጋችሁ ባለቤት እንዳለው ሀገር አይደለም። ምክንያቱም ልባችን የለም። እንደምታውቁት የኛ ልብ የሸሸ ነው። ሰው አዳማ ተቀምጦ የሚያስበው እንዴት ቦሌ እንደሚገባ ነው እንጂ አዳማ እንዴት እንደሚቀይር አይደለም። የለም እዚህ ቱሪዝም በ2030 ቢያንስ 2 ቢሊየን የዓለም ሰው ይንቀሳቀሳል ተብሎ ይጠበቃል። ምክንያቱም እስከ 4 ቢሊየን ሰው ወደ መካከለኛ ገቢ አቅሙ ስለሚያድግ ከቦታ ቦታ ለትራንስፖርት ከፍሎ መንቀሳቀስ ይችላል። ከነዚህ ውስጥ 50%ቱ ቢንቀሳቀስ የቱሪዝም እንቅስቃሴ እስከ 2 ቢሊየን ሰው ይጠጋል። Destination ግን ከተለመደው በ story አማካይነት ከተሸጡት ውጪ አዳዲስ destination እምብዛም የለም። እሱም መፍጠርም ቀላል አይደለም፣ destination ኑም story ውንም። አሁን ሁለት ነገር ተፈጥሯል ዓለም ላይ። አንደኛው over tourism የሚያስቸግራቸው ሀገራት አሉ። ቱሪዝም ደግሞ ያጡ ሀገራት አሉ። ለምሳሌ ቬኒስ የምትባለዋ ከተማ 300 ሺህ ሰው ነው የሚኖርባት። በአመት ግን 30 ሚሊዮን ሰው ይጎበኛታል። 300 ሺህ ሰው 30 ሚሊዮን ለማስተናገድ ታክሲው፣ ሆቴሉ፣ ጽዳቱ፣ ምግቡ በጣም አስቸግሯቸዋል። እንደ ኢትዮጵያ እንደ አፍሪካ ያሉ ጥቂት ደግሞ የኤዥያ ሀገራት ተጨማሪ የቱሪስት ፍሰት ይፈልጋሉ። ለምሳሌ ህንድ 194 ቢሊዮን ዳላር ታገኛለች ከቱሪዝም። 194 የኢትዮጵያ GDP በብዙ የበለጠ ማለት ነው። ከቱሪዝም ብቻ ወደ 6.6 GDP ዋ percent የሚሸፍነው ቱሪዝም ነው። 40 ሚሊዮን የሚጠጋ ሰው በቱሪዝም ሴክተር ስራ ይዞላታል። አዳዲስ destination እየፈጠርን ስንሄድ የማናቃቸው አዳዲስ ሀብቶች እየፈጠርን ሰው ስራ እያስያዝን ግጭትና ጥላቻን እየቀነስን ለመሄድ ያስችላል። ምን ከሆነ positively ቦታችንን ካየንና በዚያ ልክ ከሸጥን።